አምላክ አስቢኝ በሰርክ እመ አምላክ እመ አምላክ አስቢኝ በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ፣ የነቢያት የሐዋርያት አምላክ፣ የቅዱሳን ሰማዕታት አምላክ፣ የቅዱሳን አምላክ በየዘመኑ ሁሉ በቁጥር አንሰው እጅግ ጥቂት ሆነው ነገር ግን እንደ ሰማይ ከዋክብት ደምቀውና አብርተው በሕይወታቸው እግዚአብሔርን ያንግሰው የነበሩትን ያንተን ፈቃድ ተረድተው አውቀው አምነው ከልባቸው ከነፍሳቸው ከሕሊናቸው በፍጹም የወደዱህና ያስደሰቱ የእምነት አርበኞች አምላክ፣ የተዋህዶ እምነትን ያጸናህ ቸሩ መድኃኔ ዓለም የአብርሃሙ ሥላሴ ከዘላለም እስከ ዘላለም ስምህ ይባረክ ይመስገን። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ ይመስገን። ሊቃነ መላእክት ቅዱሳን ስማችሁ የተመሰገነ ይሁን፣ አሜን። ወገኖቼ የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የተዋህዶ እምነታችን እውነተኛ ዘቦች እንደምን ሰነበታችሁ? ያቆያችሁ የጠበቃችሁ በብርሃን ከልሎ የሚያኖራችሁ በፊታችሁ እውነቱን ሁሉ እያሳየ የሚመራችሁ እግዚአብሔር የተመሰገነ ይሁን። ዛሬም ወደ ወንጌሉ ክፍል 3 ትምህርታችን እንሄዳለን። ቀድመን ግን ጊዜውንና ወቅቱን በመጠኑ ዳሰን ጊዜው የሚጠይቀውን የእምነት ጥንካሬ በቃሉ ተመስርተን ለመግለጽ እንደ ምሳሌ ኢያሱን አንስተን ከዚያም ወደ አቆምንበት የማቴዎስ ወንጌል እንዘልቃለን። የኢያሱን ሕይወት በተለይም ከሙሴ ሞት በኋላ የሠራውን ሥራ ስንመለከት ሙሴ የጀመረውን የነጻነት ጉዞ የእግዚአብሔርን ሕዝቦች ነጻ ወደ ማውጣት ተግባር የጀመረውን አካሄድ የሽግግር ዘመን እሱ ጀምሮት እግዚአብሔር እየመራው በእግዚአብሔር መንፈስ ቅዱስ እየተመራ ያከናወነውን ረጅሙን ጉዞ ለመጨረስ የቀረውን ጥቂቱን ደግሞ ጉዞ ኢያሱ ቦታውን ተረክቦ ሙሉ የውጊያ ዘመን ከተከናወነ በኋላ እስራኤል ወይም የእግዚአብሔር ሕዝብ ሕያው ሆኖ ቆመ። የኢያሱ ሕይወት በብዙ ወገኖች ዘንድ በግልጽ አይታወቅም። ብዙም በትምህርቶች በአንዳንድ ቦታ በአግባቡ እንኳን አይነሳም። ነገር ግን እንደሱ የተጋ በመንፈሳዊም በስጋዊም ውጊያ ጀግና የእግዚአብሔር ባሪያ በምድር ላይ አልታየም። ቆራጥ፣ ታማኝ፣ ታጋሽ፣ ለእምነቱ ዘብ የቆመ በእግዚአብሔርም የሚወደድ ባሪያ ነበርና የእሱን ሕይወት በመሃል አንስተን ሙሉን መጽሐፈ ኢያሱን እናያለን። ዛሬ በመሃል ላነሳው የወደድኩት ግን አንዳንድ ወገኖች ስለ እውነት መቆምን መዋጋትን ስለ አገር ስለ እግዚአብሔር የቃል ኪዳን ምልክት ስለሆነችው ሰንደቃችን አረንጓዴ፣ ቢጫ፣ ቀይ ስለሆነችው የተዋህዶ ልጆች ስለሆኑ ወገኖቻችንና ሕዝባችን መዋጋት የለብንም ለሚሉ አምላካቸውን ለማያውቁ በተግባር የአባቶቻቸውን መንፈሳዊም ስጋዊም ተጋድሎ ለካዱ የዘመኑ ጭንግፍ ትውልዶች መልስ እንዲሆን በማሰብ ነው። ዛሬ ያለው ትውልድ ማን በፈጠረው፣ ማን ደሙን ባፈሰሰ፣ ማን ባጸናው ምድር ላይ ቆሞ እነዛኑ ለሱ ተጋድለው ለሱ መኖር ለሱ ለልጆቹ ብሎ የሞተውን አባቱንና እናቱን አያት ቅድመ አያቱን የሚክድ ትውልድ እንደ ትውልድ ሊቆጠር አይገባም። የጨነገፈ ሕሊናውን የሳተ ራሱን ለሆዱ ብቻ ያስገዛ አገርን የማያውቅ ትውልድን የማያውቅ ሕዝብንም የማያውቅ እንዲህ አይነት ትውልድ ስለሆነ ለነዚህ ከነሱ ባህል ለሚበቅሉ መልስ ብዙ ጊዜ መስጠቱ ዋጋ ባይኖረውም አወቅን እያሉ የዋሃንን ለሚያታልሉ ግን ጥቂትም ቢሆን መልስ መሰጠት አለበት። ምዕራባውያን ዛሬ ዓለምን የሚመሩት የሚነዱት ነጮች ምዕራባውያን ዓለምን የወረሩት ያስገበሩትና የገዙት በጦር መሳሪያ በመዋጋት ብቻ አይደለም ወገኖቼ። የስነ ልቦና ውጊያ እንዲሁም ስለ እውነት ቆሞ ለሚያደርገው ራስንና አገሩን ወገኑን ለመታደግ እንዳይዋጋ ቃለ እግዚአብሔርን ለራሳቸው ምኞት እንደሚመች አድርገው የሐሰት እምነቶችን በመፍጠር ድንዙዝ ትውልድ ልምና መንፈሰ ቀዝቃዛ ፍርሃትን በልቡ የሞላ ትውልድ ፈጥረው በመትከል ነው። ይህንንም ደግሞ አድርገዋል፣ ተክለዋል። ከዚህም ትውልድ የምንሰማው የፈጠሩትን ገዢዎች ነጮች ዓላማና አካሄድ እንደ በቀቀን የሚዘክር ሆኗልና ይህንን የታወረ ትውልድ የወደቀበትን እንዲያይ ምናልባት ቢሰማ እንኳ ብለን ነው የምናነሳው። ላቲኖችን የወረሩት ካቶሊክን ፈጥረው ሙሉ በሙሉ ጦርም አዝምተው የቅኝ ገዢ ጦር ፈጥረው አዝምተው በአንድ በኩል ጦር ልከዋል፣ ይደበድቡታል፣ ይገሉታል። በሌላ በኩል ደግሞ ወንጌልን የሚሰብኩ ካቶሊኮችን ልከው በዛ ስለ ነፍሱ እንዲህ ነው እንዲህ ነው እያሉ ልክ እነሱ እንደሚመቻቸው አድርገው ቀርጸውታል። ዛሬ ላቲኖች በሙሉ የአሜሪካ፣ የስፔን፣ የእንግሊዝ፣ የፖርቹጋል የእነዚህ ሁሉ የቅኝ ገዢዎች ውጤት ሆኖ እነሱ የከለሉለትን ድንበር ሁሉ ተቀብሎ በእነሱ ቋንቋ እየተናገረ የእነሱን ታሪክ እያጠና የራሱን ባህል አጥፍቶ የእነሱ ተገዢ የሆነ አገርና ወገን ሕዝብ እንዲፈጠር አድርገዋል። ወደ አፍሪካም ስትመጡ እንደዚሁ ይኸው ነው የተከናወነው። እንዳውም በባርነት ብዙን አጉዘው አገራቸው ወስደው የራሳቸው ባሪያ አድርገው ይህን ሁሉ የሰሩትን ሥራ ደግሞ እንደገና ለመሸፈን ቅዱስና መልካም መስለው ወንጌልን ጨብጠው ቀሚስ ለብሰው መጡ። ለአፍሪካዊው ሁሉ የደረሰው ዕጣ ለእኛም በውጊያ እንኳ ቢያቅታቸው ተዋግተው ዓላማቸውን ለማስረጽ ቢሸነፉም እንኳ በዚህኛው በወንጌሉ ዘመቻ፣ ካቶሊካዊ ዘመቻ፣ ፕሮቴስታንታዊ ዘመቻ ተከናውኖላቸው ሰምሮላቸው ጭንጋፍ ትውልድ እንዲፈጠር አድርገዋል።
ዘወትር እንደምትሰሙት ሁሉም ምሁር በየቴሌቪዥኑ ተደኩሮ ወይም ተከስቶ በዛ መስኮት የምታዩት ሁሉ የእውቀቱ መለኪያና ትልቅነቱን ለመግለጽ ሁሌም የሚጠቅሰው ከነጭ የሸመተውን ዕውቀት ነው። ዕውቀት በሙሉ ባይኮነንም አንዳንድ ለሕዝብ የሚጠቅም ውጤት ቢኖረውም እንደ ሕዝብ የቆመን አገርን፣ ወገንን፣ እምነት ያለውን የተዋህዶ እምነትን ያጸናውን ሕዝብ እንደኛ አገር ሕዝብ ማለት ነው፣ የእግዚአብሔርን ሕዝብ በግልጽ የነጭ ውልድ የሆኑ ገዢዎች ዛሬም የምታዩት ትላንትም የነበሩት ዘምተውበት እያዩ እየወጉት እያቃጠሉት ቤተ እምነቱን እያፈረሱበት ቀዬውን እያወደሙበት በዘር ለይተው ከልለው የማያውቁና የማያስተውሉ ትውልዶቹን ሁሉ ዘርህን የበደለ ይህ ነው እያሉ አንድን ዘር ለመጨፍጨፍ ዙሪያ ገባውን ከበው ከነጭ በሚሰጣቸው ስልትና ዘዴ በሚሰጣቸው የፋይናንስ ድጋፍ፣ የፖለቲካ ድጋፍ ይህን ሁሉ አቀናብረው ከአውሮፓውያን፣ ከአሜሪካውያን፣ ከአረቦችም ጭምር ተጋግዘው ዙሪያውን ከበው ይችን የእግዚአብሔርን ምድር ርስተ ድንግልን ይችን ወደፊት ኢትዮጵያ ዓለምን የምትገዛ መሆኗን የተረዱትን ነጮችን በእነሱም ፊታውራሪነት የሚመራውን የገዢውን መደብ ዛሬ የምታዩትን ገዢ ጎረምሳውንም ሁሉንም አሰማርተው በእውቀቱ ዓለም እኛንን አዋቂ ብለው በዛ አንድ እጅ ያዘምቷል፣ በዚህ አጥፊው በሌላ ዘምቷል። በተለያየ መልኩ ብዙ ዘዴ ቀይሰው በእግዚአብሔር ሕዝብ ላይ ዘመቻ እያካሄዱ ታያላችሁ፣ ትሰማላችሁ፣ ትመለከታላችሁ። ፍጹም ሊያጠፉ ዛሬ ሕዝብን እያመሱ እያወኩ ይገኛሉ። በዚህ መሃል ነው እንግዲህ ምሁር ነን የሚሉ ዶክተር ነን፣ ፕሮፌሰር ነን፣ በዚህ ዩኒቨርሲቲ እዚህ መምህር ነን፣ በዚህ ዩኒቨርሲቲ አዋቂ ሆነን የተመረቅን ነን፣ የዚህ ሁሉ ጥናት መሪዎች ነን፣ ምን ብዙ ትሰማላችሁ። እነሱ ናቸው ለእኛ መፍትሄ አምጪ ሆነው ደግሞ የሚሰብኩ የሚናገሩ እምነታችንን ጭምር የተዋህዶ ኦርቶዶክስ እምነታችንን ጭምር ቤተ ክርስቲያንን ጭምር ያፈረሱ እነዚሁ ምሁራን ናቸው። ከእንደዚሁ ነጮች ሄደው ነው አንዳንድ ጳጳሳት ነን፣ እረኞች ነን፣ የእግዚአብሔር አገልጋዮች ነን፣ የተዋህዶ ኦርቶዶክስ መሪዎች ነን የሚሉ ከነጭ የገበዩትን አለ ኀፍረት ዛሬ ዶክተር እከሌ ነኝ፣ ዶክተር ጳጳስ እከሌ ነኝ፣ ብፁዕ ነኝ፣ አቡነ እከሌ ነኝ፣ ዶክተር ነኝ፣ የሥነ መለኮት ትምህርት የተማርኩ ነኝ፣ አንትሮፖሎጂ ያጠናሁ ነኝ፣ ስለ ስብከት ስልት በሳይንስ ዘዴ ያጠናሁ ነኝ እያሉ አለ ኀፍረት በአደባባይ ወጥተው የሚናገሩ በቤተ ክርስቲያናችን ተተክለው ታያላችሁ። እነዚህ ሁሉ ከነጮች ተቀርጸው የመጡ ናቸው። እንደ ምሳሌ እንኳ ዛሬ ብናነሳ የሲኖዶሱ መሪ ወይም የሲኖዶሱ ጸሐፊ የተባሉት አቡነ ዮሴፍ የሚባሉት በግልጽ ከመንግስት ጎን ተሰልፈው ያገዛዙ ጠበቃ ሆነው የነጮች ተክል የሆኑትን ገዢዎች የሚያወድሱ የሚያንቆለጳጵሱ ሐሳባቸውን ስራ ላይ እንዲያውሉ ሽንጣቸውን ገትረው የቆሙትን አይተናል፣ ሰምተናል። እንግዲህ እኚህ እንደ ምሳሌ በይፋ የወጡ ስለ ገዢው ግዛተ ዘመን እንዘክር ብለው የሚናገሩ እነዚህ ሁሉ ስትመለከቷቸው ቤተ ክርስቲያን በማናት ያለችው?
በምንድን ነው የምትመራው? ማን ነው እየመራት ያለው? ምን አይነት እረኞች ናቸው? ይህን ሁሉ ታያላችሁ። ኢትዮጵያ የዓለም ብርሃን ቤተሰቦች በቀደሙት መልእክቶች ብቻ ሳይሆን በተጻፈው ከዚህ ከኢትዮጵያ ዓለም ብርሃን ብርሃናዊ መንግስት የተጻፈን ደብዳቤ ሄዳችሁ ማስተዋል ትችላላችሁ። እነዚህ እረኞች እኮ ተሰናብተዋል። በዛ ደብዳቤ ትእዛዝ መሰረት ገዢውም እኮ ተሰናብቷል። ሁሉም ተሰናብተዋል። አሁን እኮ እየተጓዙ ያሉት ጥፋታቸውን እየፈጸሙ ወንጀላቸውን እየፈጸሙ የሚያፈሱትንም ደም እያፈሰሱ የሚያጠፉትንም እያጠፉ የእግዚአብሔርን ሕዝብ እያመሱ የሚቀጣው ከእግዚአብሔር ጋር ያልወገነውን ሁሉ እያጠፉ የዛ ትንቢት መፈጸሚያ እየሆኑ ራሳቸውም እንደ መጥረጊያ እያለቁ ሌላውንም እግዚአብሔርን በመጥላት በክፋት የቆመውን ትውልድ ሁሉ እየፈጁ የሚጠናቀቁ የሚሰናበቱ ናቸው። ተሰናብተዋል ሲባል የሞት ሂደታቸውን ሲፈጽሙ ይከናወናሉ ማለት ነው። ነገር ግን ተመልሰው መንግስት አይሆኑም፣ ተመልሰው አገር አይሆኑም፣ ተመልሰው የህዝብ መሪ አይሆኑም፣ ተመልሰውም መንፈሳዊ እረኛ ሆነው መቆም አይችሉም። የተሰናበተ በእግዚአብሔር ፊት ተሰናብቷል እንጂ ተመልሶ አይተከልም። እግዚአብሔር ሌሎች ባሮችን አጽንቷል፣ ተክሏል ይላል ደብዳቤው። እንግዲህ ይህንን ላስታውሳችሁ የወደድኩት እግዚአብሔር ምድርን በፍርድ አከናውኖና አጽድቶ የሚተከለውን ተክሎ የሚነቀለውን ነቅሎ ወደ ብርሃናዊው አገዛዙ ለመውሰድ ስራውን ከጀመረ ሰንበት ብሏል። ለእኛ ግን አንረዳም። በእርግጥ የእግዚአብሔር ቤተሰቦች እናንተ ትረዳላችሁ። ሁሌም መልእክታቱን ትመለከታላችሁ፣ ትማራላችሁ፣ ታስተውላላችሁ። ጨለማ ውስጥ ስላልቆማችሁ በብርሃን ስለቆማችሁ የጨለማውን ሥራ በሩቅ ሆናችሁ ትመለከታላችሁ። ልክ እንደተጻፈው እንደተባለው እየተከናወነ ይሄዳል። ዛሬ ምርጫ፣ ዲሞክራሲ፣ ፌዴራሊዝም፣ ሊበራሊዝም ወዘተ እያሉ መንግስትም ተቃዋሚም ሁሉም ተሰብስቦ ለኛ የማይናገሩት የማይዘክሩት ነገር የለም። ይህ ሁሉ ትሰማላችሁ። የተለያዩ የአገዛዝ ዘዴዎችን፣ ዘይቤዎችን፣ የኢኮኖሚ አመራር ፍልስፍናዎችን ሁሉ የሚነግሩን ከዚህ ከነጮች መዝገብ እየመዘዙ ነው። ይህ ሁሉ ይነገረናል። ግን በተግባር ስታዩት ይህ ትውልድ ከችግሩ ተላቋል? እየወረደበት ካለው መከራ ጸድቷል? ነፃ ወጥቷል? አግኝቷል? በልቷል? ጠግቧል? በውኑ ተደስቷል? እንደ ምኞቱ፣ እንደ ፍላጎቱ፣ እንደ ዘረኝነቱ ለስጋው እንደሚሮጠው ሩጫ ተሳክቶለታል? የለም ወገኖቼ፣ አይሆንም። እንዲሁ እንደሮጠ እንዲሁ እንደተቅበዘበዘ ይመሽበታል፣ ያልፋል። እነዚህ ከነጭ መዝገብ እየመዘዙ ለኛ ጠዋት ማታ በጆሮአችን የሚያንቆረቁሩት ዲስኩር ምንም የፈየደልን ነገር የለም። ጠፋንበት እንጂ አላደግንበትም። ምክንያቱም የዲያብሎስ ድርሰት ነውና ከመጽሐፈ ጽልመት የወጣ መቀየጃ ዘዴ ነውና። እንግዲህ ከርዕሳችን እንዳንወጣ የኢያሱን ሕይወትና ሥራውን እየዘከርን ከዚህ ዘመን ጋር እያነጻጸርን መንፈሳዊና ሥጋዊ ውጊያ ምን እንደሆነ፣ ኋላስ በጸና የእግዚአብሔር ሕዝብ መሃል ሕግጋተ እግዚአብሔር እንዴት እንደሚጸና እንደሚቆም እንማራለን። ስለዚህም ወገኖቼ መንፈሳዊ ውጊያና ሥጋዊ ውጊያ በመንፈሳዊ ሕይወት እየተመራ መካሄዱ በተለይም ስለ እውነት፣ ስለ እግዚአብሔር እውነት፣ ስለ ተዋሕዶ ኦርቶዶክስ እምነት፣ ስለ ቃል ኪዳኗ ምልክት፣ ስለ ኢትዮጵያ ሰንደቅ ስለዚህ ቆሞ መዋጋት ትክክል በእግዚአብሔርም ዘንድ የተፈቀደና የጸና ነው። እውነትን ለማንገስ የሚደረግ የእግዚአብሔር ባሮች ፍልሚያ ነው። እውነቱ ይህ ነው። በሰፊው ደግሞ በኋላ ላይ እንዳልኳችሁ ቃሉን በደንብ እያገናዘብን ካለው የጊዜ ሁኔታ ጋር እያቀናጀን እግዚአብሔር እንደሚያስተምረን እንማረዋለን። ለአሁን ወደ ትምህርታችን ከመዝለቃችን በፊት ግን ከእግዚአብሔር ኃይለ ቃል ብናነሳ ሕሊናችንን ለትምህርቱ እንድንዘጋጅ ይረዳናልና ከዳዊት መዝሙር ከምዕራፍ 18 እንነሳና ምዕራፍ 19ን ሁለቱን አይተን ወደ ወንጌሉ ትምህርት እንሄዳለን። መዝሙር 18 እንዲህ ይለናል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፍር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ወገኖቼ ሰማያት የእግዚአብሔርን ክብር አይናገሩም? ሳይንስ እንዲህ ተቀናብሮ ይሄኛው ከዋክብት በዚህ ሄዱ፣ ይሄኛው ፕላኔት ይህንን ጠብቆ ርቀቱን ጠብቆ ብርሃን በዚህ ፍጥነት ሄዶ ድምፅ በዚህ ሄዶ እሳት እየተንቀለቀለ በአንድ ቦታ ላይ ፀሐይ ተብሎ ለእኛ ብርሃን የሚሰጠው በዝምታ በጸጥታ ዓለም ሰማያት የእግዚአብሔርን ክብር አይናገሩም? ጠፈሩስ የእጁን ሥራ አያወራም? አዎ ያወራል። ቀንም ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። እንሰማለን ወገኖች። እንዲህ የገዘፈው ዓለም እንደተሰጠው ትእዛዝ ሳይጋጭ ሳይካሰስ ሳይዋቀስ እንደኛ እንደ ሥጋ ለባሶች ምድርን ሳያምስ ያ የገዘፈ ዓለም በጸጥታ ሥርዓተ ሕይወቱን ያከናውናል። ጸጥ ብሎ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱ ውስጥ የፀሐይን ድንኳን አደረገ። እነዚህ ጸጥ ብሎ በምታዩቸው ውስጥ ሁሉ እግዚአብሔር አለ። እግዚአብሔር በምድሪቱ በሰማዩ በሁሉም የመላ ነውና በመሃላቸው ድንኳኑን ተከለ ነው የሚለው። እርሱም እንደ ሙሽራ ከልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ከትኩሳቱም የሚሰወር የለም። ያችሁ እግዚአብሔር በፈጠረው ፍጥረት ሁሉ መሃል ፍቃዱን፣ ትእዛዙን፣ ሐሳቡን ሁሉ የሚጋጭ ሁሉ ከትኩሳቱ ማምለጥ አይችልም፣ አይሰወርም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። አዎ ለሚወዱት ነፍስን ይመልሳል። ወገኖቼ የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። ይህስ እውነት አይደለም ወገኖቼ? የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። ዛሬ ሕፃናት አይደላችሁም እናንተ? በእግዚአብሔር እውነት ገና ሕፃን ናችሁ። አዋቂ ነን፣ ሁሉ አለን፣ ሙሉ ነን፣ አድገን ጨርሰናል፣ እኛም ብቻ ስሙ የሚሉትን ሰምታችኋቸዋል። እነሱ አዋቂ ነን አሉ። ከእግዚአብሔር የሚሆነውን የታመነ ምስክር አይሰሙም። ስለዚህ ጥበብ ጎሏቸዋል። እናንተ ግን ጠቢባን ናችሁ። ግን ገና በእግዚአብሔር ምስክር በእግዚአብሔር እውነት ሕፃን ብትሆኑም ነገ ደግሞ ሙሉ ሰው ትሆናላችሁ። ሙሉ ሰው ስትሆኑ ደግሞ መታበይ ከእናንተ መወገድ አለበት።
እነዚህ ዛሬ የተፈረደባቸው የምታዩቸው ሁሉ የእግዚአብሔርን ቃል ያውቁታል፣ ግን ታበዩ፣ በእውቀት ታበዩ። ባወቁት ልክ እኛ ነን ፍጹም ነን አሉ። ለአፋቸው አይከብዳቸውም፣ ብፁዕ ነን ቅዱስ ነን ሲሉ። የእግዚአብሔር ቤተሰቦች ንጹሕ፣ ቅዱስ፣ ብፁዕ ሁሉንም አለነውር የሆነው አንዱ ፈጣሪያችን ነው። የሰው ልጅ ግን እንደዛ ተብሎ ለመጠራት እጅግ እጅግ ከባድ ነው። እኛ እኮ የቆምነው ወገኖች በእግዚአብሔር የጽድቅ ሥራ እንጂ በራሳችን በጎ ሥራ አይደለም። በቸርነቱና በጸጋው አቁሞን እንጂ እኛ እኮ መልካሞችና ቅኖች ስለሆንን አይደለም። እግዚአብሔር መልካም ብትሰሙ እግዚአብሔር በውስጥ ሆኖ በዛ ፈቃድና ልቡን ሐሳቡን ሁሉ በእግዚአብሔር ላይ ያደረገ ታማኝ ባሪያ ቢናገር በመታመኑ እንጂ እሱ ንጹሕ እሱ ቅዱስ ስለሆነ አይደለም። ነገር ግን ከጉድለቱ ጋር ወገኖች፣ ከጉድለቱ ጋር ከጥፋቱም ጋር በእግዚአብሔር ስር ወድቆ የተገዛ የታመነ አገልጋይ ባሪያ ስለሆነ ግን እግዚአብሔር በዕቃነቱ ይወደዋል። በሱም ውስጥ ሆኖ ስራውን ይሰራል። ያ ባሪያም የእግዚአብሔር የታመነ ባሪያ ነውና እግዚአብሔር ይወደዋል፣ የታመነ ምስክርም ነው። ስለዚህ ወገኖች ጠቢባን ልትሆኑ ይገባል። ጠቢብ መሆን ማለት የመጀመሪያው እግዚአብሔርን መፍራት ነው። ምን ያህል ብታውቁ፣ ምን ያህል በጥበብ ብትርቁ እግዚአብሔርን የማትፈሩ ከሆነ እናንተ ወድቃችኋል፣ ተቆርጣችኋል። ነገር ግን እግዚአብሔርን የምትፈሩ ከትዕቢት የራቃችሁ ትሑታን፣ ቅን፣ የዋህ ከሆናችሁ ግን እውነቱን ለመመስከር የእግዚአብሔርን እውነት ለሕዝብ ለመመስከር የታመናችሁ ትሆናላችሁ። እሱ ራሱ እግዚአብሔር ከፍ ከፍ ያደርጋችኋል። እንደ ቃሉ፣ እንደ ፈቃዱ፣ እንደ ሥርዓቱ ከተጓዛችሁ ድረስ እግዚአብሔር በቀና መንገድ፣ በብርሃኑ፣ በእውነቱ መንገድ ይመራችኋል። እናንተም ልባችሁን ለእሱ አስገዝታችኋል። በእሱ ፍርሃት እየኖራችሁ ነው። ሰውን ሁሉ በፍቅር ትመለከታላችሁ። ራሳችሁን በትዕቢት ከፍ አታደርጉም፣ ዝቅ ግን ታደርጋላችሁ። ያ እግዚአብሔርን የሚያስደስት አካሄድ ነው። የእግዚአብሔር ሥርዓት ይላል ዳዊት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። አያችሁ፣ ወደ ቃሉ በምትመለሱ ጊዜ፣ እውነቱን በምታደምጡ ጊዜ፣ ከቃሉ ስትመሰረቱ፣ በፍቅር ያንን ቃሉን እያመላለሳችሁ በውስጡ ስትኖሩ ዓይናችሁ ብርሃን ነው፣ ያያል፣ እውነትና ክፉን ይለያል፣ በጎና በጎ ያልሆነውንም ያያል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። አያችሁ፣ የእግዚአብሔርን የሚፈራ ሰው ለዘላለም የሚኖር ነው። ንጹሕ ነው የሚያረጋችሁ እግዚአብሔርን ስትፈሩ። ለምን? እግዚአብሔርን የሚፈራ ሰው ሁሌም ቢያጠፋ በንስሐ ሕይወቱን ያድሳል። በእግዚአብሔር ፊት ይወድቃል፣ ነፃ ይሆናል። እግዚአብሔር ሁሌ ይጠብቀዋል። እንደገና እንዳይጠፋበት ደግሞ ይወቅሰዋል፣ ይመክረዋል፣ ይገስጸዋል፣ ይቀጠዋል፣ ያስተምረዋል። ስለዚህ ያ ሰው ንጹሕ እየሆነ በእግዚአብሔር ፊትም በቅንነት እየቆመ እግዚአብሔር የሚወደው ባሪያ ይሆናል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። አያችሁ፣ ፍርድ ከእግዚአብሔር ሲመጣ እውነት ነው፣ ቅንነትም ነው። ሁለቱንም በአንድነት ነው የሚያየው። እውነትን አይስትም፣ ቅንነትንም አይተውም። ሁለቱንም አጣምሮ የሚሄድ ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል። አዎ፣ የእግዚአብሔር ፍርድ ምሕረት አለው፣ ፍርድ አለው፣ ግሳጼ አለው፣ ምክር አለው፣ ትምህርት አለው፣ ምሕረት አለው፣ ቸርነት አለው፣ ፍቅር አለው፣ ሁሉ አለው። ስለዚህ ከወርቅና ከብር ይልቅ ዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል አለ ዳዊት በመጠበቁም እጅግ ይጠቀማል። አያችሁ፣ እግዚአብሔርና ሕጉን በመጠበቅ እግዚአብሔርን በትክክል በመረዳት ፍቃዱን በማወቅ እጅግ እንጠቀማለን እንጂ የምንጎዳው ነገር የለም። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ አለ ዳዊት። አዎ ወገኖች፣ ሰዎች ነን፣ እንስታለን። እያወቅን እንስታለን፣ እያስተዋልን እናጠፋለን፣ እየተመለከትን እናደርጋለን። እኛ ስጋ የለበስን እኛ ሰብአዊ ፍጥረቶች የውጊያ መድረኮች ነን። ስጋ ለብሰናል። ነፍሳችን በዛ ስጋ ውስጥ በደም ውስጥ ነው ያለችው። እሷን ለማጥፋት እሷን ለማሳደፍ ዲያብሎስ በስጋችን ላይ ነው የሚሰለጥነው። ውጊያው የሚካሄደው ስጋችንን ለማሸነፍ ነው። የተሸነፈ ስጋ ነፍሱን ያሸንፍና መልሶ ለዲያብሎስ ባሪያ እንድትሆኑ ያደርጋል። የተሸነፈ ስጋ ነፍስን ይዋጋል። ለኃጢአት እንድትገዛ በብርቱ ይዋጋታል። እሷም በዚህ ተሸንፋ እጇን ከሰጠች የዲያብሎስ ባሪያ ትሆናለች ማለት ነው። ስለዚህ ወገኖቼ ብዙ ጊዜ ወደዛ የሚገፋን በውስጣችን የሚደበቅ የተሰወረ ኃጢአት ነውና እኛም ስንጸልይ ከተሰወረ ኃጢአት አንጻኝ፣ አድነኝ እያልን መለመን አለብን። ሁለተኛው ደግሞ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ አለ። የድፍረት ኃጢአት ደግሞ ክፉ ነገር ነው ወገኖቼ፣ እያወቅን ማለት ነው። ቃሉንም እያወቅን ፈቃዱንም እያወቅን ትእዛዙንም እያወቅን በድፍረት ምንም አይደለም እያልን የምናከናውነው ነገር ያ መጥፎ ነው። ስለዚህ ከድፍረት ኃጢአት ወደዛ መንፈሴ እንዳይገዛ ጠብቀኝ አለ ዳዊት። እኛም ይህን ምሳሌ ለራሳችን እንድንወስደው ነው። የዛን ጊዜ ፍጹም እሆናለሁ አለ። አያችሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ይህ ታላቅ ቃል ነው ወገኖች። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና ከእግዚአብሔር ባሪያ ከእግዚአብሔር ሕዝብ ከያንደበታችሁ የሚወጣው ቃል የልባችሁም ሐሳብ በልባችሁ የምታነሱት በጎ በጎ ቅን መልካም የሆነ ሐሳብ በፊትህ ያማረ ይሁን እንዳለው በፊቱ ያማረ ሊሆንላችሁ ይገባል። በልባችሁ የምታነሱት ሐሳብ ሁሉ ቅን መሆን አለበት፣ እውነት መሆን አለበት፣ በጎ መሆን አለበት፣ ለሰውም ለራሳችሁም የሚጠቅም መልካም ነገር መሆን አለበት። የአፋችሁ ቃል ደግሞ ወደ ሰው የምታወጡት ቃል ሄዶ በሰው ሕሊና ላይ የሚያርፈው ቃላችሁ መልካም፣ በጎ፣ እግዚአብሔርን እና ስሙን ፈቃዱን የሚያከብር፣ የሚያስከብር፣ የሚያስመልክ፣ እግዚአብሔር እንዲፈራ የሚያደርግ፣ በነገር ሁሉ እሱን ከፍ የሚያደርግ የሚያስመሰግን ቃል ነው ካፋችሁ መውጣት ያለበት። ካፋችሁ የሚወጣ ቃል ሁሉ እውነት ብቻ መሆን አለበት። ለማሳመርም ለማወደስም ለማሻሻልም ብላችሁ ሐሰት አትጨምሩበት። እውነትም ብቻ ካፋችሁ አውጡ። ያኔ በእግዚአብሔር ፊት ያማረ ይሆናል። ይህንን ነው የሚነግረን ዳዊት በመዝሙር 18። እንግዲህ እስከ ዛሬ ትምህርትን ትማራላችሁ ወገኖቼ፣ እስከ ዛሬ ትከታተላላችሁ። ከኢትዮጵያ ዓለም ብርሃን የሚላኩትን መልእክቶች፣ ትምህርቶች፣ መግለጫዎች ሁሉ እየተከታተላችሁ ነው። በቅንነት፣ በመልካምነት፣ በመታመን፣ በፍቅር ደስ ተሰኝታችሁ ለምትከታተሉ የእግዚአብሔር ቤተሰቦች ሁሉ ይህ ከአሁን እዚህ ቀጥሎ የማነብላችሁ ኃይለ ቃል ለእናንተ እንዲሆንላችሁ የምዘክረው ነው። እንዲህ ይላል መዝሙር 19፣ በመከራ ቀን እግዚአብሔር ይስማህ ይላል። ዛሬ ያለንበት የመከራ ቀን አይደል ወገኖች? አዎ፣ ይስማችሁ። የያዕቆብ አምላክ ስም ያቁምህ፣ ያጽናችሁ፣ ያቁማችሁ። እግራችሁ አይታወክ፣ አንደበታችሁም አይከልከል።
ከመቅደሱ ረድኤትን ይላክልህ። እግዚአብሔር ከመቅደሱ ቸርነቱን በረከቱን ሁሉ ይላክላችሁ። ከጽዮንም ያጥናህ፣ ከመጪው ዘመንም ጋር ያገናኝህ። አዎ ከጽዮንም ያጥናህ ሲል ከመጪው ዘመን ከመልካሙ ዘመን ሁሉ ጋር ያገናኝህ ነው። ቁርባንህን ሁሉ ያስብልህ። አዎ ወገኖቼ ልመናችሁን፣ ጩኸታችሁን፣ መሥዋዕታችሁን፣ ዝክራችሁን ሁሉ እግዚአብሔር ያስብላችሁ። የሚቃጠል መሥዋዕትን ያለምልምልህ። አዎን ወገኖቼ ልመናችሁን፣ አቤቱታችሁን፣ ጾማችሁን፣ ጸሎታችሁን፣ ስግደታችሁን ሁሉ እግዚአብሔር ይቀበልላችሁ፣ ያለምልምልህ። አዎ ሕይወታችሁ እንደ ለመለመ ተክል ይሁንላችሁ ማለቱ ነው። እንደ ልብህ ይስጥህ ይላል የእግዚአብሔር ኃይለ ቃል። እንደ ልባችሁ ይስጣችሁ፣ ፈቃድህንም ሁሉ ይፈጽምልህ ይላል። አዎ በጎ ያሰባችሁትን ሁሉ ይፈጽምላችሁ። በማዳንህ ደስ ይለናል። አዎ እግዚአብሔር ሲያድናችሁ ደስ ይላችኋል፣ እግዚአብሔርንም ታመሰግናላችሁ። በአምላካችን ስም ከፍ ከፍ እንላለን። አሁን ወገኖቼ በእግዚአብሔር ስም ከፍ ከፍ እንላለን። በእግዚአብሔር እውነት ከፍ እንላለን። የኢትዮጵያ ዓለም ብርሃን እምነትን የተዋህዶ እምነትን አጽንታችሁ ለቆማችሁ እየጠፋች እያፈረሷት ያሉትን ቤተ ክርስቲያናችንን ለመታደግ በፈረሰው ቅጥሯ ለቆማችሁ የኢትዮጵያ ዓለም ብርሃን ቤተሰቦች አሁንም እውነት ነውና በአምላካችን ስም ከፍ ከፍ እንላለን። ልመናን ሁሉ እግዚአብሔር ይፈጽምልህ ይላል። ለእናንተ ሁሉ ይሁንላችሁ ወገኖቼ። እግዚአብሔር የቀባውን እንዳዳነው ዛሬ አወቀው አለ። አዎ እናንተ የኢትዮጵያ ዓለም ብርሃን ቤተሰቦች የተመረጣችሁ እኮ ናችሁ። የተቀባችሁ የተወደዳችሁ ናችሁ። ዓለም ገና ወደፊት ያውቃል። ከሰማይ መቅደሱ ይመልስለታል። አዎ ለእግዚአብሔር ባሪያ እግዚአብሔር ይመልሳል። በቀኙ ብርታት ማዳን፣ እነዚያ በሰረገላ እነዚያም በፈረስ ይታመናሉ። ይሄ እውነት አይደለም ወገኖች? ዛሬ በኒኩለር፣ በጀት፣ በታንክ፣ በጦር፣ በ Republican Guard፣ በመከላከያ፣ በፌዴራል፣ በደህንነት የሚታመኑ ገዢዎችን እያያችሁ አይደለም? በሱ እኮ ነው የሚታመኑት። እግዚአብሔርን እኮ አያውቁትም። መታመኛቸው ይኸው ጦር፣ ታንክ፣ ጀታቸው ነው። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እያችሁ ይሄ ሁሉ አያቆመንም። ይሄ ሁሉ ጀት፣ ታንክ፣ ሚሳኤል፣ ኒውክለር፣ ይሄ ሁሉ እኛን አያቆምም። ለምን? በእግዚአብሔር ስም ነው ከፍ ከፍ እኮ የምንለው። እነርሱ ተሰነካክለው ወደቁ። አዎ እነርሱ በራሳቸው ጥበብ፣ በራሳቸው እውቀት፣ በራሳቸው ጉልበት በዲያብሎስ የሚታመኑ ስለሆኑ ይወድቃሉ። እኛ ግን ተነሳን፣ ጸንተን ቆምን። አቤቱ ንጉሥህን አድነው፣ በጠራንም ቀን ስማን። እኛ እንቆማለን። አሁን ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች የምትሰደዱ፣ የምትታወኩ፣ አንዳንድ ፈተናም የሚያውካችሁ እንዳላችሁ ግልጽ ነው። ግን ትነሳላችሁ። ጸንተንም እንቆማለን እንዳለው ዳዊት ጸንታችሁም ትቆማላችሁ። የጊዜው ወጀብ ሊያነቃንቃችሁ አይገባም። ስለዚህ ይህንን የእግዚአብሔር ቃል ለእናንተ መጽናኛ እንዲሆን የሰነዘርኩት እግዚአብሔርም እንደመከረኝ ለእናንተ የገለጽኩት ቃል ነው። እንግዲህ ከዚህ በኋላ ወደ መደበኛው የወንጌሉ ትምህርታችን የማቴዎስ ወንጌል እንዘልቃለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 12 ላይ ነበር ሁለተኛውን ክፍል የወንጌል ትምህርታችንን ያቆምነው። አሁን ከዛ ካቆምንበት እንነሳና ቃሉን እያነበብነው አንድምታውን ከምሳሌዎች ጋር እያስማማን እንማራለን። ከቁጥር 13 ስንነሳ እንዲህ ይለናል።
እናንተ የምድር ጨው ናችሁ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። ለዚች ምድር ጨው ማን ነው? የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ ይህችን ክፉ ዓለም፣ ለጥፋት ሁሉ የሚራወጥባትን ዓለም ዓለምና መኖሪያ ለማድረግ የሚጠቅምን ሥራ የሚሠራ፣ በሥራውና በአካሄዱ ሁሉ ለሰው በጎ የሚያሳይ የእግዚአብሔር ሕዝብ ነው። እግዚአብሔር በደሙ የገዛው የልጅነትን ክብር የተቀዳጀው ነው የምድር ጨው የምንለው። ይህ ጨው ጠፍቶ ጣዕሙ አልጫ ቢሆን ወይም ውሃ ውሃ የሚል ምንም ለቅምሻም ለሽታም ምንም የማይጎረብጥ የሆነ እንደሆነ ይጣላል። ማን ትርጉም አለው ብሎ ጨውን ወደ ወጥ ውስጥ ይጨምራል? ማንም። በሰው ከመናቅና ከመረገጥ ዋጋ ቢስ ተደርጎ ከመቆጠር በቀር። ስለዚህ እኛ የእግዚአብሔር ሕዝቦች፣ የእግዚአብሔር ቤተሰቦች፣ የድንግልም ልጆች ሁሉ የምድር ጨው ነን። ይቀጥላል ቃሉ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። አዎ ወገኖቼ፣ እኛ የዓለም ብርሃን፣ የኢትዮጵያ የዓለም ብርሃን ቤተሰቦች እንዲሁም መላው የእግዚአብሔር ቤተሰቦች ሁላችሁም የብርሃን አካል ናችሁ። እግዚአብሔር ራሱ ብርሃን ነው። የብርሃንም ምንጭ ነው። የበጎ ነገር ሁሉ ምንጭ ነው። የምናየውም የማናየውም ፍጥረት ሁሉ ከሱ የሚመነጭ ነው። ብርሃናችሁ ይብራ ሲባል ጨለማ የተባለውን ነገር ሁሉ የምትጸየፉ፣ የማትሳተፉ፣ የምትንቁ፣ የምትሸሹ ስትሆኑ ነው። መልካም በውስጣችሁ ሲገኝ ነው። ቅን፣ የዋህ፣ ሰውን የምትወዱ፣ እውነትን የምታነግሱ፣ በእውነት የምትራመዱ፣ ከክፋት፣ ከምንዝርና፣ ከውሸት፣ ከመግደል፣ ደምን ከማፍሰስ፣ ከጭካኔ፣ ከተንኮል፣ ከስስት፣ ከምቀኝነት፣ ከሐሜት፣ ከእነዚህ ሁሉ ዲያብሎስ ከሚጠቀምባችሁ ክፉ ሥራዎች ሁሉ ርቃችሁ በእውነት የምትራመዱ፣ ስለ እውነት ዘብ የምትቆሙ፣ እምነታችሁን በማክበር እግዚአብሔርንም ሰውንም የሚያስደስት ሥራ ስትሰሩ፣ በሥራችሁ ቅን፣ የዋህ፣ ትሁት፣ ራሳችሁን በትሕትና ዝቅ የምታደርጉ፣ ትዕግስተኞች፣ ለሰው ሁሉ ፍቅር ያላችሁ፣ ሰውን ሁሉ በበጎ ዓይን የምትመለከቱ፣ በሥራችሁ የምትተጉ፣ ለሌላው ወንድሞቻችሁ የምታስቡ ስትሆኑ እውነተኛ የብርሃን ልጆች ትሆናላችሁ። ብርሃናችሁም በሰው ፊት ሁሉ ይበራል ማለት ነው። ይህንን በማየት ደግሞ ሰዎች ይሄ ሰውዬ ማን ነው? እቺ እህት ማን ናት? እንዴት ደግ ሰው ናት? እንዴት በጎ ሰው ናት? ይላል። እናንተን ምሳሌ አድርጎም ራሱን ሊያርም ለንጽጽር ያቀርባችኋል። ያ ማለት ደግሞ ወገኖቼ በሰማይ ያለው አባታችሁን እንዲከበር አደረጋችሁ። ይህ ደግሞ እግዚአብሔር የሚወደው ታላቁ ስራችን ነው። አባታችሁን በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ነው የሚለው።
እኔ ይላል፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ይለናል። አያችሁ፣ በዚህ ጉዳይ ብዙ ጊዜ ሕዝብን የሚያወዛግቡበት የተሳሳተ ትምህርትም የሚሰጡበት ዛሬ በዚህ ዘመን ወንጌል እንጂ ሕግ ተሽሯል፣ ብሉይ ተሽሯል እያሉ ሙሉ በሙሉ ቃሉ በሰዎች ዘንድ በምልአት እንዳይሰርጽ የሚከላከሉ አዳዲስ እምነቶች፣ መናፍቃን፣ ካቶሊካውያን፣ ሌሎችም እንደዚሁ የእግዚአብሔርን ቃል በመሽረፍ የሚያስተምሩ አሉ። ሕግ ግን ሕግ አልተሻረም ወገኖች። ከእግዚአብሔር አፍ የወጣ ሕግ ሁሉ ሥርዓትም ሆነ ሕጉ ፈቃዱ ሁሉ ጻድቅ ነው። እንፈጽመው ዘንድ እኛ ይገባናል። ሥጋ ለብሰናልና ተሸናፊ እኛ ነን። በሥጋችን ስንሸነፍ፣ በጠላት ስንጎተት ሕጉ በእኛ ላይ ይሰራል። ሕግ ነውና። ሕግ እኛን ወደ እስር ቤት የሚልከን ወደ ፍርድ ቤት የሚገትረን ስናጠፋ አይደለም? አዎ፣ በምናጠፋ ጊዜ ሕግ በእኛ ላይ ይሰለጥናል። ካላጠፋን ደግሞ ሕግ በእኛ ላይ አይሰለጥንም። እኛ ደግሞ ከጥፋት አንቆጠብም፣ ሥጋ ለበስንንና። ለዚህም ነው የሰው ልጅ ጽድቅ ሰርቶ በራሱ ሥራ መጽደቅ የማይችል ሆኖ በመገኘቱ እግዚአብሔር ከዘመናት በፊት 5500 ዘመናት በፊት በገባው ቃል መሰረት ለአባታችን ለአዳም ስላጠፋው ጥፋቱ በገባው ቃል መሰረት ዋጋ ከፍሎ ነፃ ያወጣው ዘንድ እነሆ ፈቃዱን ለመፈጸም መጣ። ነገር ግን ወገኖች ትእዛዛቱ ግን ጻድቅ ናቸው። እግዚአብሔር በባህሪው እውነት ነው። ከአፉ የወጣውን ሕግ ሰው አቃተው፣ አልፈጸመም፣ አያደርግም። ሁሌ ያጠፋል፣ ሁሌ መስዋዕት ያቀርባል። የከብት መስዋዕት፣ የበግ መስዋዕት፣ ዘወትር ያጠፋል፣ ዘወትር ያጠፋል። ስለዚህ እግዚአብሔር ቀኙ መዳንን አመጣች። ጌታችን መድኃኒታችን ኢየሱስ ክርስቶስ ንጹሕ በግ ሆኖ ታርዶ በእግዚአብሔር ፊት በዙፋኑ ፊት ለእኛ ዋጋ ከፍሎ ታርዶ ዛሬም የሚታየው ንጹሕ በግ ሆኖ ነው። ያ ንጹሕ በግ ዋጋ ሆኖ ተከፈለ። ከዘላለም እስከ ዘላለም ለእኛ ዋጋ ሆኖ ተከፈለ። ሕጉ የጠየቀውን ዋጋ እግዚአብሔር አምላካችን መድኃኒታችን መድኃኔ ዓለም ከፈለ። በሱ ሥራ፣ በሱ የጽድቅ ሥራ እኛም አምነን መዳናችንን አምነን በሱ ታምነን በሱ የጽድቅ ሥራ ታምነን በጸጋው ተመክተንና ተሸፍነን በቸርነቱ ተደላድለን እኛን የምንታመንበት ልጆቹን እግዚአብሔር በልባችን ባሳደረው መልካም ፈቃዱ መቅደሱ አድርጎ እኛ ልብ ውስጥ እግዚአብሔር መንፈስ ቅዱስ በማረፉ ስናጠፋ የሚወቅሰን፣ የሚገስጸን፣ የሚያስተምረን፣ ወደ በጎ ሁሉ የሚመራን በንስሐ እንድንድን በመጸጸት በእግዚአብሔር ፊት በመውደቅ መልሰን ሰው እንድንሆን ያጠፋነውን እግዚአብሔር ባቆመው የጽድቅ ሥራና የመዳን ዕድል ተጠቅመን ራሳችንን እንድናድን የእግዚአብሔር ቋሚ ፈቃድ ነው። እንዲህም በመሆኑ ይኸው ዛሬ በምሕረቱ ዘመን ውስጥ አለን። ስለዚህ እግዚአብሔር እንደሚነግረን በቃሉ እኔ ሕግንና ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ። እንዴ ሕግንና ልብ በሉ ወገኖች፣ ነቢያትንም ከነቢያት አፍ የወጣውን ቃል በሕግም የጸናውን ቃል ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ። ትእዛዛትን፣ ሥርዓትን፣ አካሄድን፣ እምነትን፣ ምግባርን ሁሉን ፈጽሞ ጌታ 33 ዘመን ተመላልሶ ንጹሕ በግ ሆኖ መሥዋዕት ነው የሆነው። አንዳች እንከን አንዳች ጥፋት ሳይኖርበት። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ አይሻርም። ሁሉ እስኪፈጸም ድረስ እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር፣ ልብ በሉ፣ የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። ወንጌል ብቻ ነው የሚያስፈልግህ፣ ብሉይ አያስፈልግም፣ ሕግጋት አያስፈልጉም። እነዛ ሁሉ ነቢያት የለፉት የደከሙት ሁሉ ትምህርት አይደለም፣ አትስማ፣ ወንጌል ብቻ በቂ ነው እያሉ ዛሬ ሕዝቡን ሁሉ ወደ ጨለማ እየሰደዱ ያሉ ሁሉ እንዲህ ብለውም የሚያስተምሩ ሁሉ ምናልባት ምናልባት በመንግሥተ ሰማያት እንኳ ይገኛሉ ባይባልም አንዳንዶቹ እንኳ ቢገኙ እጅግ ያነሱ ሆነው ነው የሚቆጠሩት። ነገር ግን በአመፅ ውስጥ እየተራመዱ ይገኛሉ ተብሎም አይታሰብም። ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ለመሆን ደግሞ እንዲሁ እንደ ትእዛዚቱ፣ እንደ ነቢያት ትእዛዝ፣ እንደ ሕጉ በአግባቡ ሁሉንም በምላት የሚያስተምር ደግሞ ማንም ሰው በመንግሥተ ሰማያት ከሁሉ ይበልጣል እንጂ ታላቅ ይባላል እንጂ አያንስም። እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ይላል ደግሞም ጌታ፣ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች ሁላችሁም ልታስተውሉ ይገባችኋል። ዛሬ በአገራችን ጸሐፍት ፈሪሳውያን ምን እየሰሩ እንዳለ ሁላችሁም ታውቃላችሁ። ሕሊናችሁ ይረዳል። ከእነሱ የሚሻል እኛ ካልሆንን፣ ከእነሱ ተሽለን በበጎነት፣ በቅንነት፣ በመልካምነት እንደ እግዚአብሔር ቃል፣ እንደ ትእዛዙ፣ እንደ ፈቃዱ የማንመላለስ ከሆነ፣ ከእነሱ የማንሻል ከሆነ ከቶ በመንግሥተ ሰማያት ልንገኝ አንችልም። ስለዚህ እኛ በስራችን ከእነሱ መሻልም አለብን። በእምነታችንም ከእነሱ መሻል አለብን። በአካሄዳችን እግዚአብሔርን መምሰል አለብን። ፍቃዱን ፈጻሚዎች መሆን አለብን። እንዳመነን መጠን መገኘት አለብን። በእምነት ጸንተን መቆም አለብን። በእምነት ልናስደስተው ይገባል። ወገኖቼ፣ ይህን ካላደረግን ግን እኛ ታናናሾች ነን፣ ወቃሾች ነን፣ ከሳሾች ነን። ስለዚህ እግዚአብሔር ደግሞ በእኛ ያዝናል። በስራችን ተሽለን መገኘት አለብን። እውነትን የምናከብር የምናጸድቅ መሆን አለብን። ስለ እውነት ደግሞ ጸንተን የምንዋጋ መሆን አለብን። በሕዝብ ውስጥ መንፈሰ ብርታትን፣ መንፈሳዊ ጥንካሬን፣ ስለ አገር ፍቅርን፣ ስለ ቃል ኪዳኑ ምልክት መታመንን፣ ስለ ተዋህዶ እምነት ትክክለኝነት፣ እነዚህን ሁሉ ለሕዝቦቻችን ለምናስተምራቸው ሁሉ ልንገልጽ ይገባል። በእግዚአብሔር ፊት ታምነን ልንገኝ ይገባናል። የጽድቅ ሥራችን ሁሉ ከእነሱ ከጻፎች ከፈሪሳውያን ዛሬ ቤተ ክርስቲያንን ከሚያፈርሱት በንግግራቸው ሳይሆን በተግባራቸው ጥፋትን በሚያዘምሩት ፊት እኛ ካልተሻልን በእግዚአብሔር የሚደለል የሚታለል አምላክ አይደለም። የሚሸነገል አምላክ አይደለም። እግዚአብሔር ቅን ፈራጅ ነው። ፍርዱ ደግሞ እውነት ነው። ለቀደሙት ይላል የእግዚአብሔር ቃል፣ አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም ወይም ድሃ ምናምንቴ እያለ የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ይላል። እንግዲህ ወገኖቼ አትግደል ይላል። አዎ የገደለም ሁሉ ፍርድ ይገባዋል ይላል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣም ሁሉ የሚሳደብም የሚንቅም ይህ ሁሉ ፍርድ ያገኘዋል ነው የሚለው። እንግዲህ ወደ እግዚአብሔር መባን ስናቀርብ፣ ጸሎትንም ስንቀርብ፣ ስንሰግድም፣ ስንጸልይም፣ ስንመጸውትም፣ አልፈን ተርፈን ከባረከን ከበረከቱ ሁሉ አስራት በኩራቱን ሁሉ ስናደርግ፣ እነዚህን ሁሉ ስንፈጽም አስቀድመን ከተጣላ ነው፣ ከተቀየም ነው፣ ካዘንበት ሰው ሁሉ ጋር እርቅና ሰላም ማውረድ አለብን። ምንም ቢበድለን እኛ በይቅርታ ማለፍ አለብን። ከልባችን ነው ይቅርታ ማለት የሚገባን። ከልባችን ነው ከወንድማችን ላይ ያለን ዕዳ እንዳይኖርብን መሆን የሚገባን። የፍቅር ዕዳ እንዳይኖርባችሁ ብሎ ነው ሐዋርያው እያስተማረን የነበረው ሐዋርያው ጳውሎስ። የፍቅር ዕዳ ሲባል ምን ማለት ነው? አዎ ወንድምን መጥላት፣ መቀየም፣ በወንድማችን ላይ ቅሬታ ማሳደር፣ ማዘን፣ መከፋት፣ በሰውየው ላይ ቂም ቋጥሮ መቆየት፣ ጥላቻን ማሳደር፣ እንቅፋትን ማኖር፣ ክፉ ክፉ መናገር፣ በጎን አለማሰብ፣ ስለ ጭንቀቱ፣ ስለ ማዘኑ፣ ስለ መከፋቱ አለማዘን፣ አለመርዳት፣ በቅንነትና በፍቅር አለመመልከት፣ እነዚህ ሁሉ ከእግዚአብሔር ጋር አያቀራርቡንም። ስለዚህ እነዚህን ሁሉ የምንሸከም ከሆነ ዕዳ አለብን ማለት ነው። ስለዚህ የፍቅር ዕዳ እንዳይኖርብን ለባልንጀራችን መውደድ አለብን። ቢጠሉንም እንኳ እኛ ጠላቶቻችንም እንኳ ቢሆኑ ሰው ናቸውና ልንወዳቸው ይገባል። ወደው አይደለም እኮ ክፉ ሥራ የሚሰሩት ወገኖቼ። በላያቸው ላይ የሚያርፈው በስጋቸው ላይ የሚሰለጥነው ክፉ መንፈስ ነው ወደ ክፋት እየገፋ ለጥፋት የሚዳርጋቸው። እነሱ እኮ ደምና አጥንት ናቸው። ዲያብሎስ ግን መንፈስ ነው። በእነሱ ላይ አድሮ እኛን የሚዋጋ፣ እኛን ወደ ክፉ ሥራ ለመግፋት የሚያንደረድረን፣ ቂም፣ በቀል፣ ክፋት በልባችን እንድናሳድር በእነሱ ላይ አድሮ እኛን የሚዋጋን ዲያብሎስ መሆኑን ልናምን፣ ልናውቅ፣ ልንረዳ ይገባናል። መሰረተ ጠላታችን ማን ነው? ዲያብሎስ ነው። የጨለማው ገዢ ነው። ክፉ መንፈስ ነው። ስለዚህ ወንድምህን አትቀየመው፣ እህትህንም አትቀየማት። አንዳንድ ጊዜ በደካምነታቸው፣ በእምነታቸው አለመጠንከር ወይም ሙሉ በሙሉ በዲያብሎስ ተሸንፈው በአንተ ላይ ክፉ ሊሰሩ ይችላሉ። ግን እዘንላቸው። አንተስ አስተዋይ ሆነሃል፣ ነፃ ወጥተሃል፣ እውነትን መረዳት ትችልሃል፣ በብርሃን ውስጥ ትመላለሳለህ። ስለዚህ በጨለማ ለታሰረው ወንድም ልታዝንለት ይገባል። እንግዲህ መባህን አቅርብ፣ አስቀድመህ ከወንድም ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ነው የሚለው። ጠብ፣ ግጭት፣ ፍጭት ቢኖርብህ ታርቀህ ነው። ከዛ በኋላ ነው በእግዚአብሔር ፊት መቅረብ የሚቻለው። አብረው በመንገድ ሳለ ከባላጋራ ፈጥነህ ተስማማ ነው የሚለው። ባላጋራ ለዳኛ እንዳይሰጥ ዳኛም ለሎሌው ወደ ወህኒም እንድጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም ይላል። ይሄ ነው እንግዲህ በወንድምህ አብሮ በመንገድ ሳለ ከባላጋራ ይላል። የተጣላችሁበት የተጋጫችሁበት ምክንያት ሊኖር ይችላል። አጥፍተህና በድለኸው ሊሆንም ይችላል። ወደ ዳኛ ሊወስድህ ይችላል። ያችን ዕዳ ሳትከፍል አትወጣም። እግዚአብሔር በክፉ ሥራ አያግዝህም። በመጥፎ አስተሳሰብህ አያግዝህም። በበጎ ሥራ እንጂ። በጎ ሥራ ስትሠራ ግን እግዚአብሔር ያግዝሃል። ስለዚህ ባላጋራህ ከአንተ የሚሻውን አንተም የከለከልከው የነፈግከውን መብቱን ልታከብርለት ይገባሃል። እሱንም አክብረህ ከእሱ ጋር ሰላም ልታወርድም ይገባሃል። በወንድም ላይ ክፉ እየሠራ እየካድከው፣ እየበደልከው፣ እያሳዘንከው አበድሮህም ከሆነ ብድሩን በልተህ በጎ በጎ ነገር አድርጎልህም ከሆነ አንተ ክፉ መልሰህለት በዚህ ከእሱ ብትጣላ እግዚአብሔር ለአንተ ፊት የለውም፣ ፊትህን አይመለከትም። አስቀድመህ ከባላጋራህ ጋር ሰላምን ፍጠር፣ ታረቅ፣ ተስማማ። ቢጎዳህም እንኳን ቂም ሳትይዝ ተስማማ። ነገ እኮ አትራፊ ነህ። እሱ በክፋቱ ቢቀጥል አንተ ግን አትራፊ ነህ። እግዚአብሔር ያንተን መልካምነት ዋጋ ይሰጠዋል። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። አዎ ይሄ ግልጽ ነው ወገኖቼ። መመኘትም በራሱ ከድርጊት አይለይምና ነው። ቀኝ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንዱ ቢጠፋ ይሻላልና። ቀኝ እጅህን ብታሰናክልህ ቆርጠህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንዱ ቢጠፋ ይሻላልና ይላል። ወገኖቼ ሙሉ ሰው ሆኜ እኖራለሁ ከማለት ይልቅ በአካልህ አንተ ሳትቆጣጠረው ወይም ቸል ብለኸው በገዛ ፈቃድህ በሕሊና የምታጠፋውን ጥፋት በትዕግስት አለፍኩት ብለህ ራስን እየሸነገልክ ከጥፋቱ ጋር ተዳብለህ የምትጓዝ ከሆነ በእግዚአብሔር ፊት መዳለል የለምና እውነት እውነት ነውና ትጎዳለህ። ይህ ከሚሆን ይልቅ የሚያሰናክልህን ነገር ልማድም ይሁን ስውር ኃጢአትም ይሁን ክፉ ሥራም ይሁን ሁሉም ነገር እግዚአብሔርን ትእዛዝ የሚያፈርስ ክፉ ሥራ ሁሉ ከላይ ላይ ቆርጠህ መጣል አለብህ። ይህ እስካልሆነ ድረስ የእግዚአብሔርን መንግሥት መውረስ ከቶ ማንም አይችልም። ሚስቱን የሚፈታት ሁሉ የፍቿን ጽሕፈት ይስጣት ተባለ በሕግ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። ይህን ቃል ልብ ብላችሁ ውሰዱት። በአሁኑ ጊዜ የምትጋቡ የምትፋቱ፣ አልተስማማንም፣ አልተስማማችኝም፣ አልተስማማኝም፣ ይሄ ጉድለት አለው፣ ይሄ ጉድለት አላት፣ በዚህም በዛ ብላችሁ በመልካምነት የመሰረታችሁትን ትዳር የምትበትኑ ሴቶችም ወንዶችም ልብ ልትሉ ይገባል። ሚስትን የሚፈታት ይላል የፍቿን ጽሕፈት ይስጣት የሚለው በጥንት በሕግ የነበረ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በደነገገው ሕጉ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል። አያችሁ፣ በዝሙት ከያዛችኋት ሚስትን በዝሙት ምክንያት ከያዝካት አንተ ከበደል ነፃ ነህ። ነገር ግን ያለ ዝሙት ምክንያት ሳትዘሙት፣ ሳታጠፋ፣ ሳትበድል፣ ከሌላ ወንድ ጋር ሳትማግጥ በንጽህና በቅድስና በቤቱ ያለች ሚስትህን አንተ ንቀህ በተለያየ ምክንያት የምትፈታት ከሆነ ግን ተጠያቂው አንተ ትሆናለህ። እሷም ከዛ ካንተ ተለይታ ለምታደርገው ስተት ወይም ከሌላ ወንድ ጋር ሄዳ ለምትፈጥረው ግንኙነት አንተ ነህ ተጠያቂው። ተጠያቂው ማን ነህ? አንተ ነህ። ምክንያቱም ንጹሐን መልካሟን ሚስትህን አውጥተህ ወርውረሃልና። እሷም ሰው ናት፣ ሴት ናት፣ ልትኖር ይገባታል። ከአንተ ስትጣል ሌላው ጋር ታርፋለች። ከአንተ ሌላ ወንድ ጋር መሄዷ ደግሞ አመንዝራ ያደርጋታል። ግን እንደዛ የሆነችው በማን ጥፋት ነው? በአንተ ጥፋት ይላል ቃሉ ነው የሚለው። ያለ ዝሙት ምክንያት ከፈታት። ነገር ግን በትዳር ላይ ያለች ከአንተ ጋር በቃሉ ታስራ በኑሮ ታስራ ባለትዳር ሆናችሁ ስትኖሩ ከአንተ ተሸሽጋና ተሰውራ በዝሙት ከወደቀች ግን ብትፈታት አትጠየቅም። ዕዳም የለብህም፣ ክስም የለብህም። በእግዚአብሔርም ፊት የሚጎዳህ ነገር የለም። እሷም ሄዳ ከዛ በኋላ በተፈታች በኋላ ብታመነዝር ኃላፊነቱ ለምታደርገው ምንዝርና ሁሉ ኃላፊነቱ የማን ነው? የራሷ ነው ማለት ነው። እንደዚሁ ደግሞ ከሌላ ትዳር ፈተህ የተፈታችውን የምታገባም ከሆነ እንደዚሁ አመንዝረሃል፣ ሁለተኛ ጥፋት ሰርተሃል ማለት ነው። ሴቲቱም እንደዛው ትዳሯን እዚህ በተነች፣ ሌላ ጋ ሄዳ ሌላ ወንድ አገባች፣ አሁንም ሁለተኛ ምንዝርና ሰራች። እና በአሁኑ ዘመን ብዙ ጥፋት የማየው በዚህ ነው። ትዳራቸውን በተለያዩ ሰንካላ ምክንያት የፈቱ፣ ከዛም ፈተው ደግሞ ሌላ ጋር ሄደው የሚያገቡ ወንዶችም ሴቶችም ሁለቱም በዚህ ቃል መሰረት ወንጀለኞችና ተጠያቂዎች ይሆናሉ ማለት ነው። እንዲህ ይላል ቀጣዩ ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል። ይህ እንግዲህ በሙሴ ዘመን በእስራኤላውያን ዘንድ ሲከናወን የነበረ አካሄድ ነው። እኔ ግን እላችኋለሁ ይላል እግዚአብሔር። ያም ቃል ተነግሯል፣ ሕግ ነው። እኔ ግን እላችኋለሁ ይላል ጌታ፣ ከቶ አትማሉ፣ በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም በተቀደሰችው አገር ማለት ነው የታላቁ ንጉሥ ከተማ ናትና። በራስህም እኔ ልሙት፣ በእውነት እኔ ልሙት፣ እኔ ልውደቅልህ፣ እኔ ልደፋ፣ ይሄው ነው፣ ይሄ ነው እውነቱ፣ ይሄ ነው፣ እኔ ልሙት እያልክ 10 ጊዜ መሐላ የምትምሉ ሁሉ አንተ ለምትሞተው በራስም የምትምለው አንተ እኔ ልሙት እያልክ የምትገሰለው አንተ አንዲቷን ጠጉርህን ነጭ ወይም ጥቁር ልታደርግ አትችልምና እንዲህ ብለህ አትናገር ነው የሚል እግዚአብሔር። ነገር ግን ቃላችሁ ምን ይሁን? አዎን አዎን ወይም ደግሞ አይደለም አይደለም። እውነት የሆነውን ነገር አዎን፣ እውነት ያልሆነውን ደግሞ አይደለም ይሁን። ከዚህ የወጣው ሁሉ ከክፉ ነው። ልብ በሉ። ከዚህ አባባል የወጣ ሁሉ ወደ ክፋት የሚያንደረድር፣ ወደ ጥፋት የሚስብ፣ ከእግዚአብሔር ፈቃድና ትእዛዝ የወጣ ነው።
ቀጣዩን ደግሞ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲክስህም እጀ ጠባብህንም እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ሁሉ ስጥ፣ ካንተም ይበደር ዘንድ ከሚወደው ፈቀቅ አትበል። ይኸው እንግዲህ ይሄ ወገኖች ትልቁን ትዕግስት እንድንማር የሚመክረን ነው። በእርግጥ ብዙ መንገዶች አሉ እኛን በክፋት የሚቃወሙ፣ የሚሰድቡን፣ የሚያሳድዱን፣ ሌላም ሌላም የሚያደርጉ አሉ። መልሰን እኛ ያንኑ እርምጃ መውሰድ አይገባንም። ንብረታችንንም እንደዚሁ በማታለልም ይሁን ፈቅደንም ይሁን የሚወስዱ አሉ። ይውሰድ። እግዚአብሔር ነገ የተሻለውን ሊያመጣ ይችላል። ይሄ ሁሉ ከሚሆን ግን በመጠንቀቅ ማድረግ ይገባናል ሁሉንም ነገር። ሰውየውን ከጥፋት ለማዳን፣ ፍቅርንም ለማስተማር፣ ትዕግስትንም ለማስተማር፣ እውነተኛ ወንድም እንደሆንክ ለመግለጽ እነዚህን ሁሉ ርቀህ መሄድ ትችላለህ። ይህ እንግዲህ እንደ እያንዳንዳችን ጥንካሬ የሚሆን ነው ወገኖቼ። እንደ እያንዳንዳችን መንፈሳዊ ጥንካሬ የሚመጣ ተግባር ነው። አንዳንዱ እውነትንም ይዞ በጥፊ ስለሚመታው ለምን ትመታኛለህ ብሎም ይጋጫል። ሕጉ ባይደግፈውም፣ የእግዚአብሔር ትእዛዝ ባይደግፈውም መልሶ ለመማታት ግን መበርታትና መትጋት የለበትም። በተቻለው ራሱን ተከላክሎ ከአካባቢው፣ ከሰውየው፣ ከጠላቱ ዞር ሊል ይገባል። ብዙ ጊዜ ይህን ትእዛዝ እጅግ የበቁ አባቶች ሲፈጽሙት እንጂ እኛ ምዕመናን ብዙውን ጊዜ በዚህ ሕግ ስንጓዝበት አይታይም። እጅግ እግዚአብሔር ጸጋ የሰጠው ካልሆነ በስተቀር የትዕግስት የፍቅር ጸጋ ያለበሰው ሰው ግን ይሄድበታል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። ይሄ በሕጉ ነው። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞቹም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጋሉምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። አያችሁ፣ ከላይ የሰማችኋቸውን በሙሉ መፈጸም ማለት ፍጹማን ለመሆን ነው። ፍጹማን ሁኑ ነው የእግዚአብሔር ትእዛዝ። እነዚህን ሁሉ ብትፈጽሙ ወደዚህ ደረጃ ወደ ሙሉ ሰውነት ትደርሳላችሁ ነው። ባትፈጽሙም በንስሐ እየተጋችሁ ወደዚህ ለመድረስ ተጋደሉ ነው። እግዚአብሔር ተጋደሉ፣ ትጉ፣ አካሄዳችሁ እንደ ትእዛዙ ይሁን፣ እንደ ምክሬ አድርጉ ነው የሚለን። እንደ ምክሩ ስናደርግ እግዚአብሔር ይረዳናል። በቅንነት ስንለፋ እግዚአብሔር ይረዳናል። እግዚአብሔር ከኛ አይርቅም። በበጎ ለምናደርጋቸው ነገሮች፣ በቅንነት ለምንፈጽማቸው ምግባሮች ይሆናል፣ በጎ ነው፣ ለወንድማችን ይጠቅማል ብለን በምናስበው ነገር ሁሉ የልባችንን ቅንነት እያየ እግዚአብሔር ከኛ ጋር በመሆን በስራችን ያግዘናል።
ይረዳናል፣ ይባርከናል፣ ይመክረናል፣ ያስተምረናል። እነዚህ ሁሉ እንደምታዩት በሥጋ እንዲህ ሲታዩ የሚቻሉ አይደሉም። በእግዚአብሔር መንፈስና በእግዚአብሔር እውነት ለሚኖር በእምነት ለሚኖር ግን ሰው ይቻላል። እንዲቻል ወይም እንዲችል አንድን ሰው የሚያደርገው እግዚአብሔርን ለሚታመን ሰው እንዲችል የሚያደርገው ማን ነው? ራሱ እግዚአብሔር መንፈስ ቅዱስ ነው። ጸጋውን ቸርነቱን ያበዛለታል። ማስተዋልን ይሰጠዋል። ጥበብን ያላብሰዋል። ተራምዶ ሲሄድ በትዕግስት እንዲጓዝ ይረዳዋል። በእያንዳንዷ ዕለት ኑሮ ሁሉ በተሻለ መንፈሳዊ ብቃት፣ ጥንካሬ፣ እምነት እንዲላበስ ያደርገዋል። ይህ ሁሉ የሚሆነው ወንድሞቼ እህቶቼ የእግዚአብሔርን ፍቅር ለእግዚአብሔር ያለንን መታመን ስናጸና፣ በእምነት አሻግረን ስናይ፣ ለፈጣሪያችን ፍቅራችን ፍጹም ሲሆን በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን ከእሱ ጋር ስንጣበቅና ስንወደው እግዚአብሔር ያስችለናል። ልባችንን ከፍተን ስንሰጠው እግዚአብሔር ደግሞ በእኛ ልብ ውስጥ አርፎ በጎ እንድንሰራ ያግዘናል። ከእሱ ስንሸሽስ በልባችን ማን ነው የሚነግሰው? ክፉ መንፈስ። ክፉ መንፈስ ስራው ምንድን ነው? በእኛ ልብ ውስጥ አርፎ ስጋችንን ማሳበጥ፣ ሂድ አመንዝር፣ ሂድ ግደል፣ ሂድ አጥፋ፣ ሂድ ስረቅ፣ ሂድ አታል። ይሄ ወንድምህ ተወው፣ እሱ ክፉ ነው፣ አንተም ጥላው፣ አትጠጋው፣ እንዲያጥፋው፣ እንዲግደለው፣ እንዲጨርሰው። አንተ ብልህ ሁን። ለምንድን ነው ገንዘብ የምታባክነው? ዝም ብለው ነው ስስታም ምናምን ይላሉ። የምን ስስት ነው? በጥበብ ነው መኖር ያለብህ። ቆጥብ። ያው በዘመኑ ትሰሙ የለም እንዴ? ቆጥቡ። 10 ሳንቲምም 15 ሳንቲምም ትሁን በባንክ ቆጥቡ፣ ቆጥቡ። ከምትበሉት እንኳን ለሰው ስጡ ሊላችሁ ከምትበሉት ቀንሳችሁ ቆጥቡ ነው የምትባሉት። ስስትን የሚያስተምር ዘመን ነው ያለንበት። ግለኝነትን የሚያስተምር ዘመን ውስጥ ነው ያለነው። እንኳን ለሰው አብዝተን ልንሰጥ፣ እንኳን ለሰው ልናስብ፣ ከሰው ነጥቀን ልናጠራቅም ነው የምንፈልገው። በራሳችን ባለጸጋ ለመሆን ነው የምንፈልገው። የማይሞላ የማይከማች ምኞትን ሰብስበን ዲያብሎስ በስጋችን እንዲሰለጥን አድርገን ሁሌ በጨለማ እንድንዳክር ነው የምንሆነው። ከእግዚአብሔር የተለየች ነፍስ ዕጣ ፈንታዋ ሁልጊዜ በጭንቀት፣ ሁልጊዜ በሩጫ፣ ሁልጊዜ ታካች፣ ሁልጊዜ ሯጭ፣ ሁልጊዜ ገንዘብ አላሚ፣ ሁልጊዜ ለስጋዋ ለስጋዋ የምትል ትሆንና በስተመጨረሻ ከእግዚአብሔርም ተቆርጣ ለንስሐም ሳትበቃ ወደ ሲኦል ትካተታለች ማለት ነው። እግዚአብሔር ከዚህ አካሄድ ይጠብቃል፣ ነፃ ያውጣን ወገኖች። እግዚአብሔርንና ሕጉን ስንፈጽም ደስተኞች ነው የምንሆነው። ምክንያቱም እውነትን እያከናወንን ነውና ነው። ምዕራፍ 6 እንዲህ ይለናል። እዚህ ምዕራፍ 6 ውስጥ ሶስት ነገሮችን እናያለን። ስለ ምጽዋት፣ ስለ መጸለይ እና ይሄ ሁለቱ ቃል ብዙ ጊዜ በብዙ ክርስቲያኖች ዘንድ በብዙ ወገኖች ዘንድ አስተውለውት የማያውቁት በልማድ አካሄዳችን የተሸፈነ የተከደነ ማለት እችላለሁ። ሰዎች ብዙም የማያስተውሉት ማድረጉን ጥሩ እያደረጉ ግን እንዴት እንደሚያከናውኑት የማያስተውሉበት አካሄድ ቢኖር እነዚህ ሁለት ነገሮች ናቸው። ለሰዎች ትታዩ ዘንድ ይላል ምጽዋታችሁን በፊታቸው ወይም በፊታችሁ እንዳታደርጉ ተጠንቀቁ፣ ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁም ይላል። ይኸውላችሁ ለሰዎች ለመታየት እሱ እኮ በጎ ነው፣ ቸር ነው፣ ደግ ነው ለመባል ሙገሳን ለማግኘት ብላችሁ ምጽዋታችሁን በአደባባይ የዞራችሁ የምትሰጡ ከሆነ ከሰው ነው ምስጋና የተቀበላችሁት፣ ከእግዚአብሔር ግን የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ፣ ይኸውላችሁ በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋችሁን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ የምትሠራውን ግራህ አትወቅ። በስውር የሚያይ አባትህ በግልጥ ያከብርሃል ወይም ያስረክብሃል። ወገኖቼ ይህ ትልቅ ነገር ነው። በተቻላችሁ መጠን ሰወር አድርጋችሁ ነው መስጠት ያለባችሁ። ስትሰጡ ደግሞ ለተቸገረ፣ በትክክል ለተቸገረ ስጡ። የእኔ ቢጤ ነው ድሃ ነው ብላችሁ ብቻ በድምሩ የምትሰነዝሩት መሆን አይደለም ያለበት። አይታችሁ እንደሆነ በከተማችን በየቤተ ክርስቲያኑ ፈቃድ የተሰጣቸውን ያህል እንደ ነውር የማይቆጥሩ መለመንን እንደ ሥራ የሚወዱት የሚያደርጉት ሰዎችን ታያላችሁ። ለምሳሌ ሲለምኑ አንድ ብር አውጥታችሁ ብትሰጧቸው የሚከራከሯችሁን ታያላችሁ። ምን ያደርግልኛል ይሄ? በዚህ ልጸድቅ ነው? ጨምርበት። ምን ያደርግልኛል ይሄ? ምን ይገዛል? በአሁኑ ጊዜ ኑሮ ተወዷል። እንጀራ፣ ወጥ፣ ምግብ የሚበላ ሰርታችሁ ይዛችሁ እኔ የሚበላ አልቸገረኝም፣ ከሰጠኝ ሳንቲም ስጠኝ፣ እኔ ያንተን እንጀራ ሞልቶኛል፣ አልፈልግም። እንዲህ የሚሉ የመለመን ፈቃድ ያወጡ ያህል በግልጽ የሚያከናውኑ ለነዚህ ምጽዋት ብትሰጡ ምንም ትርጉም የለውም። ብዙ ጊዜ ስንመጸውት ወገኖቼ፣ የእግዚአብሔር ቤተሰቦች አስተውላችሁ ማን ነው ልንረዳው የሚገባ ብላችሁ አድርጉ። ለመለመን ያፈረ የተቸገረ በቤቱ ውስጥ ሆኖ የሚጎዳ ስብዕናውን ለመጣል የማይችል እንደ እኔ ቢጤዎቹ ፈቃድ የሌለው ወይም ሕሊናው ፈቅዶለት አደባባይ ወጥቶ የማይለምን እንዲህ አይነቱን ነው በስውር ሄዳችሁ ወንድሜ እህቴ ብላችሁ መስጠት የሚገባችሁ። አንድ ምሳሌ በዚህ ላንሳላችሁ፣ ይጠቅማችኋል ብዬ አስባለሁ። በአንድ ወቅት አንድ ወንድሜ ተነስቶ ወደ ገዳም ለመሄድ በሌሊት ኮንትራት ወደ ያዙት መኪና ለመብረር በ10 ሰዓት ሳይሞላ ከቤቱ ይወጣል። ሻንጣውን ይዞ ዕቃውን ሸክፎ ምን ብሎ እየበረረ ቶሎ 11 ሰዓት ለመድረስ ይበራል። በመንገድ ላይ በእግሩ ነበር፣ ምንም መኪና አላገኘም። በእግሩ እየበረረ ነበር። ከዛ ከፊቱ አንድ ደከም ያሉ ሴትዮ ናቸው። ትልቅ እንጨት አስረው ይሄ ወደ ገበያ ይዘውት የሚሄዱት ሴቶች አስረው በጀርባቸው የሚሸከሙት ቅጠል፣ እንጨት፣ ሁሉ ነገር ያለበት ከአቅማቸው በላይ የሆነ ተሸክመው ቁልቁል ይገሰግሳሉ፣ ያቃስታሉ፣ ይላሉ። እሱ ደረሰ አጠገባቸው። ሲደርስ ወገኖች በዚህ ዕድሜያቸው ሊሰሩት እንኳን ቀርቶ ጎረምሳም የማያደርገውን ነው እያደረጉ ያሉት። የተሸከሙት ሸክም ሁለት ጎረምሶች የማይሸከሙት ነው። በጀርባቸው አዝለዋል፣ ያቃስታሉ። ከዛ ይህ ልጅ መልካም ልጅ ነው፣ ሊያልፋቸው አቃተው። እናቴ ይህን ከባድ ሸክም ተሸክመዋል። እቤት ሲገቡ እችን እቤት እንደሚሹት አድርገው እንደሚወዱት አድርገው ይጠቀሙባትና አረፍ ይበሉ ብሎ መጠኑን እንኳን መንገር አያስፈልግም። ሳንቲም ሰጥቷቸው ይሄዳል። ወገኖቼ ልጁ ይህንን ያደረገው ልጅ ራቅ ብሎ የ100 ሜትር ርቀት እንኳ እስከሚሄድ ድረስ ድምፃቸውን ይሰማ ነበር ሲመርቁት። እግዚአብሔር ይባርክህ፣ እግዚአብሔር በጎን ሁሉ ያደርግልህ፣ እጅግ ብዙ ምርቃት ያፈሱ ነበር። በእሱና በእሳቸው መሃል ርቀቱ እየጨመረ ሲሄድ ነው ድምፁ የጠፋው። በዚህ መሃል ደግሞ ምንም ሰው የለም፣ ማንም ያየው የለም ከሁለቱ በስተቀር። የሁለቱን ድርጊት በሁለቱ መሃል የተከናወነውን ነገር ያየው ማን ነው? አዎ እግዚአብሔር ነው። እንግዲህ ይህን ምሳሌ አድርጋችሁት የምናደርጋቸው ነገሮች ሁሉ በእውነት በትክክል ለዛ ለተቸገረ ሰው መድረስ አለበት። ስለዚህ በስውር አድርጉት። አንዳንድ በአሁኑ ጊዜ ከኢትዮጵያ ዓለም ብርሃን ቤተሰቦች እጅግ የተጉትን ምሳሌ አድርጌ ማንሳት እችላለሁ። በጣም የምደነቅባቸው ናቸው። አስራታቸውን ሲልኩ ስማቸው እንኳን እንዳይጠቀስ እከሌ እንዳይባሉም ይፈልጓሉ። ወደኛ የሚልኩትን ተለያየ ሳንቲም መጠን ያለው ሳንቲም ሲልኩ ለዚህ ይዋልልን ለዚህ ይዋልልን የሚሉም አሉ። እኛም በተቻለ ያንን እናደርጋለን። ነገር ግን አምነው ነው ይሄንን የሚያደርጉት። ማንም አያውቃቸው፣ ለእኛ መላካቸውን የሚያውቅ የለም ካለኛ በስተቀር ምስክሮቹ እኛ ነን። ለበጎ መዋል የሚገባን ደግሞ እኛ ነን። እነሱ በእምነት አከናውነውታል። እኛም በእውነት የድካማቸውን ፍሬ ለበጎ መዋል አለብን። እግዚአብሔር ነዋ በእኛና በእነሱ መሃል ምስክሩ። ወገኖቼ ስትሰጡ ስትመጸውቱም ሁሉን ነገር ስታከናውኑ ምጽዋታችሁ በስውር አስራት በኩራታችሁንም ስትከፍሉ ለሰው እይታ አይደለም፣ በአግባቡ። እኔ እንዲህ አድርጌያለሁ እንዲህ አድርጌያለሁ የምትሉ ከሆነ ግን ያው እንደ አሕዛቦቹ ማለት ነው፣ ግብዞች እንደሚባሉት ትሆናላችሁ። ስለዚህ ዋጋችሁ እንዳይጠፋ እንደዚሁ እንደመከርናችሁ ቃሉ እንደሚመክራችሁ አድርጉ። ስለ ጸሎት ደግሞ እንዲሁ ይቀጥላል። ስትጸልዩ እንደ ግብዞች አትሁኑ ይውላችሁ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተ ግን ስትጸልዩ ወደ እልፍኝህ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ያስረክብሃል። አያችሁ፣ የእልፍኝ ጸሎት፣ የግል ጸሎት ማንም በማያችሁ ጊዜ ሌሊት በውድቅት ሌሊት ተነስታችሁ ፈጣሪያችሁን ታመሰግናላችሁ። ተነስታችሁ በፊቱ ትቆማላችሁ። በስዕለ አድኅኖ ፊታችሁ ቆማችሁ ትጸልያላችሁ፣ ትሰግዳላችሁ፣ እንባችሁን ታፈሳላችሁ። ስትወጡ ጠዋት ግን ፊታችሁን ተጣጽባችሁ ወዝታችሁ አምራችሁ በአቅማችሁ ልክ ሰላም አውለኝ ብላችሁ ትወጣላችሁ። ማታ ስትገቡ በሰላም ያዋልከኝ አምላክ ያመሰግናለሁ ትላላችሁ። ሌሊት መጸለያችሁን ማን አየ? እግዚአብሔር። ሲከፍላችሁስ በአደባባይ በየቦታው ዳዊት ዘርግታችሁ በየጥጋ ጥጉ የምትጮሁና የምትለፈልፉ ከሆነ ግን ሰው ነው እንጂ ያመሰግናችሁ እግዚአብሔር ዘንድ ያ ልመናና ያ ጸሎት አልደረሰም። በሰው ምስጋና በሰው መከበር ያ ጸሎታችሁ ወደ ላይ ከፍ እንዳይል መንገድ ላይ ተሰናክሎ ቀርቷል። የግብዞች ጸሎት ይለዋል እግዚአብሔር። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላችኋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ ነው ያለው እግዚአብሔር። ማብዛቱ ምንም ጥቅም ባይኖረውም አባቶቻችን የሄዱበትን አካሄድ መሄድ ይገባል በጸሎትም ቢሆን። ስለዚህ በከንቱ ለሚለፈልፉ፣ በከንቱ ለሚናገሩ፣ በከንቱ ጊዜያቸውን ለሚያባክኑ፣ በየአደባባዩ ተሰይሞ ጸሎተኛ ለሚመስሉ አትምሰሏቸው ነው ምክሩ፣ ይሄ ነው። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና ይላል የእግዚአብሔር ቃል። አያውቀንም? ምኞታችንን አያውቀውም? ፍላጎታችንን አያውቅም? መሻታችንን አያውቅም? መቸገራችንን አያውቅም? ማጣት መራባችንን አያውቅም? ሁሉን ያውቃል እግዚአብሔር። ለእኛ የሚጠቅመን ምን እንደሆነ እግዚአብሔር ያውቃል። ስለዚህ